መብራት ይለቅልናል ከመጣ ይህን የያዘውን ቆይቶ አይደለም የሚቀበል፣ የተሻለ ለውጥ ያመጣል ነው አባባላችን። የያዘውን ከያዘ ልዩነት አላገኘንም ብለን ነው የምናስበው።
የሰሜን ወሎ ዞን መቄት ወረዳ ነዋሪዎች የአሸባሪውን የትህነግ ወራሪ ኃይል ታግለው በመደምሰስ ታላቅ ጀብድ እየፈጸሙ ይገኛሉ። በወረዳው የ033 ቀበሌ ነዋሪዎች 14 የአሸባሪ ቡድኑ አባላትን ደምስሰው ሁለቱን ማርከዋል። በርካታ ቁጥር ያለው የከባድ መሳሪያ ጥይት በመማረክም ለመከላከያ ሰራዊት አስረክበዋል። ጌታቸው ገደፋው።
ቄስ ያላለም ጓዱ፣ አቶ ተመስገን ጥሩዬና አቶ ሲሳይ አምባው ይባላሉ። በመቄት ወረዳ 033 ቀበሌ ነዋሪዎች ናቸው። የአሸባሪውን የትህነግ ወራሪ ኃይል ግፍና በደል ቀድመው የተረዱት እነዚህ ጀግኖች ከሌሎች ጓደኞቻቸው ጋር በመሆን የጠላትን ኃይል ለመደምሰስ ጊዜ አላጠፉም። ባላቸው ነገር ሁሉ ተጠቅመው የጠላትን ኃይል ለማንበርከክ ወሰኑ። የአሸባሪውን የትህነግ ወራሪ ኃይል ፊት ለፊት በመጋፈጥ 14ቱን ገድለው ሁለቱን መማረካቸውን አጫወቱን።
ሁለት ማርከነ ከቀበሌያችን ሰጥተናል። በጥቅል ግን 14 ገለናል። ሁለተኛ አማራ ላይ ሁለት ተገለውብናል። በአካል የሚገኝ ጥይት አለ ይዘናል።
ሀኛ ሁለት ሲሞት ሀነሱ ግን 14 ነው በድምር ሊመት ነው፣ ሁለት ማርከናል። ይህንን የምናደርግነን አሁንም ወደፊት መንግስት በጎናችን ይሁን እንጂ ወደፊትም ለጠላት አንንበረከክ።
ወንዙን ሳይሻገሩ እነሱ ወዲያ ማዶ እኛ ወዲህ ማዶ ሆነን ስንተኩስ የኛው ወዲህ ማዶ እየተሻገረ መታቸው፣ ያው ወደቁ።
ሽንፈትን ከአባቶቻችን አልወረስንም የሚሉት እነዚህ ጀግኖች ቀያቸው ሲደፈር ማየትም ሆነ መስማት አልፈለጉም። የጠላትን ኃይል በጀግንነት በማንበርከክ ታሪክ የማይረሳው ጀብዱ ፈጽመዋል። አሁንም የጠላትን ኃይል እየተፋለሙ ይገኛሉ። የማረኳቸውን የከባድ መሳሪያ ጥይቶች ለመከላከያ ሰራዊት ማስረከባቸውንም ነግረውናል።
አያውቁንም፣ አናውቃቸውም። ግን ቦታችን ሲደፈር ግን በጣም እየተተኮስነ ግንባር ለግንባር እነሱም አይን አይናቸውን እያወጣን የሰደድናቸው። መሳሪያ ማርከናል። ያው የያዙ ይዘዋል። አሁንም ውጊያ እያካርንበት ነው።
መንግስት ጥይትም ይላክልን መሳሪያ የሚያስታጥቀን እኛ እንጠብቃለን።
አሸባሪ ቡድኑ በአካባቢያቸው አሁንም ድረስ ከፍተኛ የሆነ ዘረፋና ጥፋት እያደረሰ መሆኑን የሚናገሩት እነዚህ ጀግኖች የመንግስት እገዛ ታክሎበት በአጭር ጊዜ ውስጥ ከአካባቢው መጥፋት እንዳለባቸው ያሳስባሉ።
ተማምሎ መስቀል ወጥቶ ተማምሎ እኒህን እናስወግድ ተብሎ ተማምሎ የወጣ ህዝብ ነው። አሁን ወደፊትም አሁን አንድ ባዶውንም በእኛ የሚያልፍ የለም። አሁን ፍተሻው ማት ነው። ምክንያቱም እነሱ ሰርሰረው መግባታቸውን ገበሬው ነቅተናል።
አሁንም ሰብላችን እየደረሰ እየሆነ አረሙ ቅሪት የሆነውን አንዳንድ ደግሞ ለወራዊ ቀለም ሆነ ለምን እንዳይሆነን ይሄንን ገፋ ብሎ እንትን ይበልልን ብዬ ነው እኔ ጥያቄ የማቀርበው።
እነዚህን ባለታሪኮች ላብነት አነሳን እንጂ በየግንባሩ አኩሪ ድልና ታሪክ የሚያስመዘግቡ ጀግኖቻችን የትየለሌ ናቸው። እነዚህ የኢትዮጵያ ጀግኖች ስራቸው በታሪክ መዝገብ ውስጥ ተጽፎ ለዘላለም ሲወሳ ይኖራል። ለአማራ ሚዲያ ኮርፖሬሽን።